ባለፈው ዮኒ ማኛ ጋር ገብቼ እንትን ስል ቪዲዮ ስሪ አለኝ። ቪዲዮ ስሪ እና እንረዳሻለን። ከዛ ቪዲዮ ልሰራ ብዬ እንትን ስልክ አጣሁ። ይሄ ራሱ ካጠገብ ከሰው አጋጣሚ ጎረቤት ሰው ጋር መጥቶ ከሰው ሰው ስቼ ነው፣ እኔ የለኝም ስልክ።
ናርዲ፣ ምንድን እንድታደርግልሽ ነው የፈለግሽው? አሁን እዚህ ጋር የተቀመጡት ሰዎች ምን እንዲረዱሽ ትፈልጊያለሽ? ምንድን ነው እንዲያግዙሽ የፈለግሽው? ከፖሊስ ጋር ያለውን ጉዳይ?
እኔ ያው እኔ እንትን ብዬ ልጆችን ዘግቼ እኔ ራሴን ላጠፋ ነበር፣ ግን አጋጣሚ እሷን ሳያት አስገቢኝ ብያት አስገባች።
አንድ ነገር ጠይቅሽ እስኪ ናርድዬ ከቻልኩ፣ ሌላ ክፍለ ሀገርም ሆነ አዲስ አበባም ዘመድ የለሽም? ቤተሰብ የለሽም? ወንድም እህት?
እኔ ቤተሰቦች ተፈናቅለው ሄደዋል። ወደ ሰላሌ ናቸው ተፈናቅለው።
አዲስ አበባ የምታውቂው ዘመድም የለም?
እኔ የለኝም።
የምትደውይላቸውም ጎረቤት ምናምን የምታውቂው የለም ከዱከም ውጭ?
አሉ፣ ግን እነሱ የሚያባብሱ ናቸው እንጂ ጭራሽ እንትን አይደለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የምታበረታቱኝ፣ like፣ subscribe የምታደርጉኝ እጅግ አርጌ አመሰግናለሁ። ዛሬም ባለታሪኳ ይዤላችሁ ብቅ ብያለሁ። እስከ መጨረሻ ፍጻሜ አብሯችሁኝ ሆኑ። ፍትህ ለሴቶች። በባሏ የተደበደበችው ባለታሪኳ ትነግረናለች። ልጆቿን ይዛ እሱ ጥሏት ጠፋ ማለት ነው። እስኪ አዳምጧትና እናንተ ማሰብ አስተያየታችሁ ስጡ። ልትማሩበትም ይገባል ማለት ነው። ከእንደዚህ አይነት ሰው ጋር ለምን እንደበዛ አላቅም። በዚህ ሰዓት ሴቶች እየተበደልን ነው ያለነው በየቦታው ማለት ነው። እስኪ በራሷ አንደበት ህዝቡ ምን እንደሚላት እስከ መጨረሻ ፍጻሜ አብራችሁኝ ቆዩ። አመሰግናለሁ።
ታውቂውን ጎረቤትም ቢሆን ራስን ከማጥፋት እኔ እነሱ ጋር ደውለሽ at least ማምሻም እድሜ ነው እና እስኪነጋ ድረስ ነገሮችን መስመር ብታስይዢ እና እዚህም ያለ ሰው የሚያዳምጥ ሰው እንዲረዳሽ፣ ለመርዳት በራሱ ቀን ያስፈልጋል፣ ጊዜ ያስፈልጋል፣ ሰዓታት ያስፈልጋል። እና አንደኛ ከስሜት ውጪ፣ ከንዴት ከብስጭት ምናምን ውጪ እና ተረጋጊ። የአንቺ መሞት ወይንም የአንቺ መጥፋት ለልጆቹ ከባድ አደጋ ነው የሚሆነው። እንደዛ ፈጽሞ አታስቢ። ምንም አይነት ነገር ውስጥ አትግቢ። እነዚህ ልጆች ብዙ ነገ ተስፋ ያላቸው፣ ፈልገሽ የወለድሻቸው፣ የምታሳድጊያቸው፣ የምትንከባከቢያቸው፣ የምትጠብቂያቸው፣ የምትፈልጊያቸው ናቸው እና እሱም ሁልጊዜ አስቢ። ሌላ መጥፎ ነገር አታስቢ። ጊዜ ውሰጂ፣ ረጋ ረጋ በይ። ብዙ ሌላ መጥፎ ነገር የአሁን መፍትሄ እድሜ ልክ የሚቆጭ ነገር ለአሁን መፍትሄ አታርጊ። ስለዚህ ቶሎ ምላሽ እንዲገኝ አትጠብቂ። ስለዚህ እዚህ ያለ ሰው ወይም የሚያዳምጥ ሰው፣ አዳማ አካባቢ ያለ ሰው፣ ምናልባት የተሻለ ቀበሌ ውስጥ ወይም ክፍለ ከተማ ውስጥ የሚሰራ ሰው፣ life ፏን secure ማድረግ የሚችል ሰው ካለ እሱን ብንጠይቅና የተወሰነ ደህንነት እንዲሰማት ማድረግ፣ እንዳለችው አዲስ ዓለም እንዳለችው አሁን ባለው situation ብዙ security ላይኖር ይችላል። ስለዚህ እኔ የምመክርሽ ጊዜ ውሰጂ፣ ረጋ በይ። ስልኮች በቅርብ ያሉ ሰዎች እሺ።
ምን እንዳለ አሁን ብዙ ጊዜ በእንደዚህ አይነት ጉዳዮች ሰዎች ያው ይጋጫሉ። አሁን የእሷን ብቻ ነው የሰማነው እንጂ የእሱን ደግሞ ቢጠየቅ የሚናገረው ነገር ይኖራል እና ጎረቤትም ፖሊሶችም ምናምን በተደጋጋሚ ተካሰው ጣቢያ የሚሄዱ ከሆነ ወይ
እጇን ፊቷን አይተሽዋል አይደለም? ምን ያህል
እሱ ተጎድታለች። ልክ ነህ። ግን ይሄንን ራሷ ወስና በፍርድ ቤት ከሳ እንዳይደርስባት ማድረግ ትችላለች እንጂ አሁን የሆነ ጊዜ ተታርቀው የሆነ ጊዜ ደግሞ ዝም ብለው የሚካሰሱ ከሆነ ፖሊሶች ከተማዋም ትንሽ ስለሆነች ያውቁሻል፣ አያስተናግዱሽም። ጭራሽ ውቺ ለማዳነች ምናምን ነው የሚሉት ማለት ነው። ስለዚህ እሱ አሁን ማድረግ ያለባት ሄዳ ፋይል ከፍታ በፍርድ ቤት እንዳይደርስባት ነው። የባልና ሚስት ጉዳይ ያው ፍትሐ ብሔር ነው የሚመለከተው።
ስሙንና በስነ ስርዓት ያለውን ስሙን ትናገር።
ምንድነው አንድ ነገርም እንዳትሆን አሁን በዚህ በመሀል እኛም ነገሩን ቀለል አድርገ ነው በመሀልም የሆነ ነገር happen ካረገ ከቻለች የሰውየውን ስም የእሷንም አድራሻ ስልክ ቁጥሯን ማስቀመጥ የምትችል ከሆነ ታስቀምጠውና እኔ ከ2 ቀን በኋላ ወደዛው ስለምሄድ አገኛታለሁ። ምናልባት ሁለቱንም ማውራት ካለባቸው ቁጭ አድርገው እንዲያወሯቸው አደርጋለሁኝ።
አይ እንትን ከተረዳችኋት እኮ መጨረሻ ላይ እኮ የምትለውን እኮ ከገባችሁ ያው ከጓደኞ ያው ዛሬ ምንም አትሆንም፣ ከጓደኞቹ ጋር ሄዷል ነው የምትለው። ዮኒ ጋም ገብቼ ቪዲዮ ስሪ ብሎኛል ነው። በአጭሩ እርዳታ ነው የፈለገችው። ቤት ሌላ ነገር የለውም።
ወንድም የስምህን ስላላየሁት ነው እሱን ነው sense ያደረግኩት እና ዝም ብለህ ስትሰማው ወደ መጨረሻው ጋር የሚገባን ነገር ይገባናል ብዬ ነው። ዝም ብሎ መስማቱ ይሻላል ብዬ ያልኩት።
እርዳታ ነው የፈለገችው።
ምን ያህል ብር እንደሆነ ስጠይቃት።
እስቲ ልጇን ተባብለር እያለች አካውንቷ ራሱ ይዘጋና ደግሞ ሳትረዳ የባሰ account ደግሞ 1000ን እሷ ናርዶስ ቤት እንደ ዳዊት 1000 ምንድን ለማስሞላት።
Lady ቱታለር ብዬሻለሁ። እንምጣው እያሉ ነው። እነ ኪዱ ይምጡ ወደዚህ።
ጄሪ ቆይ አንዴ እናረጋጋትና እናርድን፣ ከዛ በኋላ እንገባበታለን።
እሺ ናርዲ እኮ
ናርዲ ተጨንቃለች። እህታችን በትልቁ screen ያለችው በባሏ ተደብድበዋል።
ናርዲ አትጨነቂ። Just ልጅቷ የፈለገችው እርዳታ ነው። አሁን ትረጋጋና ወደ እርዳታው መግባት ካለብን ወደ እርዳታው።
በመጀመሪያ
ናርዲዬ ሶስት ሰው ተስማምተናል። እዚህ ጋር እኔም ውስጥ የሚለኝ feel የማደርገው ነገር እሱን ነው እና
ናርዲ እህትየው
እሱን እንትን በይ።
ይኸውልሽ ማሬ ምንም
ወይ ደግሞ እንደዚህ ብናደርግስ?
አንድ አዲስ እህትየው አትጨናነቂ። እንደዚህም እንደዛም እንደዚህም መንገዱ አንድ ነው። የመጣችው በዛም በዚህም ላይ ብትመጣ
ያየሁት ይኸውላችሁ ይሄ እጇ ደግሞ
ገብቶናል። Abuse ኡን አይተነዋል። እኛም እያየን ነው፣ ፊቷን እያየን ነው። ግን እህትየው በዛም በዚህም ሆኖ እርዳታ ነው የፈለገችው።
ናርዲዬ ወንዶቹን አዳምጫቸው።
እህትየው ማርያምን በዛም በዚህም ሆኖ እርዳታ ነው
ነኝ ብላለች ናርድዬ።
ነገረች እኮ በዛ እህትየው።
ስለዚህ እሷ ጋር ብንል አይሻልም?
Direct እኮ እሷ መጠየቅ ይቻላል። ምንም ችግር የለውም።
ቸኩሎ እንትን ከማድረግ
ልጅ ታስተኛና እሺ በቃ እሺ፣ እንደናንተ እንዳላችሁ እኔ ወገቤ ነው ስንጥቅ ያለውና
እህትየው እና እህትየው ሂጂ ዋይዘሽ ነይ ምናምን።
እኔ አንድ ነገር ልናገር። ቀኝም ነፈሰ ግራ ለእርዳታ ነው። ናርድ ደግሞ የራሷ የያዘችው የእርዳታ አለ።
ውይ መግደላዊ ታውቃለሁ፣ ለዳዊት ያለባትን ጉዳይ አውቃለሁ።
አዎ እሱ አለ። ለምን እውነቱን አረጋግጬ መናገር ማለት ነው።
አውቃለሁ። አውቃለሁ። አውቃለሁ አውቃለሁ።
ናርዲ ምን መሰለህ፣ ወረድ እንትኑን ስታየው ደንግጣ ነው የመጣችው። ገባ እሱ ነው አሁን ያማለ ያማለ ልጅቱ ቀኝም ነፈሰ ግራ፣ በዛኛውም መንገድ ሄደ፣ በዚህኛውም እርዳታ ነው የፈለገው።
እኔ ግን የሚገርመኝ ነገር ቢኖር ማለት ነው ከስደት ውስጥም በሀገርም ውስጥ ሆኖ ለምን እንደተፈጠርን ወላሂ አላቅም። ብቻ በሴቶች በጣም ስቃይ በዝቷል ማለት ነው። መፋታት በዝቷል። የአኼሩ ዘመን ነው እሱ። ነገር ግን በቃ ባሌ መታኝ፣ ባሌ እንዲህ ያደረገኝ፣ ባሌ አረደኝ። ምን አይነት ጭካኔ ቢመጣ ነው የልጆች አባት አራስ ሁኜ ይኸው ባሌ ደበደበኝ እያለች ነው። አራስ ሁኜ ባሌ ይደበድበኛል። የሕክምና 267,000 ተጠየቅኩኝ። ሐኪም ቤትም ሄድኩኝ። የሰው ዕዳ አለብኝ። ህዝቡ ወዴት እየሄደ ነው? እርዳታ በዝቷል። በየቦታው ማልቀስ ነው። በየቦታው እረ እንደው አንድ በለን። እረ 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 አሁንስ ወላሂ ሴቶችዬ ያለገባችሁ ካላችሁ እስኪ ተረጋጉ። እስኪ ቢጤያችሁን ፈልጉ። በቃ መረጋጋት ነው እንጂ እንደዚህ መሆን የለባችሁም። ውድ እህቶቼ ወላሂ በጣም ከፋኝ ማለት ነው። ለምን እንደሆነ አላቅም። ነገ በኔ በየቦታው የራሳችን የህይወታችን የግል ህይወታችን ምስጢር አለ ማለት ነው። አልወጣም እንጂ በየቦታው ሴቶች ቆስሎ ነው ያለው። እውነትም ለብሶ ሲወጣ ሜካፕ ተቀብቶ ሲወጣ እውነት እንዳይመስላችሁ ሁላችንም አሞናል፣ ታመናል። የምል
ዱላ ነው የምሬ ነው። ግን ይኸውልሽ እናትዬ አሁን አንቺ ተረጋጊ። ስንት ብር ነው ግን አሁን ይህን ያህል እንደዚህ የሚያደርጋችሁ?
እንትን ነው 267,000።
267,000 ምን እንዴት አድርገሽ ልታጠፊው ነው እናቴ?
አጥፍቼ እኮ አይደለም፣ እንትን ነው፣ ነፍሰ ጡር እያለ ደም መርዳት ተብዬ ፍኖት ዳዊት የምትባል ቪዲዮ ሰርታ ለቃልኝ ነበረ እና ማንም ያገዛኝ ሰው የለም።
እኮ 260,000 የሰው ብር ነው ብሎ ነው የሚደበድበኝ አይደል ያልሽው?
ማለት እነሱ ሲጨቀጭቁኝ፣ እነሱ እንትን ሲሉኝ፣ ሁሌ እንትን ሲሉኝ ማለት ነው፣ በአንቺ ምክንያት ነው እያለ።
እኮ ቆይ፣ 260,000 ብሩ ለአንቺ ለሕክምና ውለሽው ነው? ለምንድን ነው?
አዎ።
Okay፣ ሰው አበድሮሽ ለሕክምና ነው?
አይደለም፣ ለሱቅም ለመስሪያ ነበር።
በቃ እኔ
መረጃ ማምጣት ትችላለች ወይ?
መረጃ ምናምን ያው ቪዲዮ ምናምን ግን ያውልሽ እኔ ቅርታ ያው ናርዲ ራስ አንደበት መናገር ትችላለች፣ ግን ስለ እውነት ያው ዘላ የወጣችበት ምክንያቱ እየተደበደብሽ ነው፣ ቪዲዮሽን ስላየች ነው ዘላ የወጣችው እንጂ የ21 ዓመት ወጣት ልጅ የደም ካንሰር በሽታ ይዞት ለእሱ እያሰባሰበች ነው ቀን በቀን። እና ይሄ ብዙዎቻችን የምናውቀው ነገር ነው። ከዛ እርዳታ እዛ ላይ ደግሞ መደረብ እሱን አላውቅም። እኔ የእሷ ጠበቃም እንትንም ምላስም ስላለው ራሷ መናገር ትችላለች። ግን የራሷም የተናገረችው ከዚህ በፊት ምንድነው ሌላ እርዳታ አልጀምርም ይህንን እርዳታ ሳልጨርስ ብላ ነበረ። ግን ሌሎች ቤቶችንም ምናምን እዚህ ያላችሁ 187 ሰዎች አላችሁ፣ follow አድርጓችኋት በምትችሉ አቅማችሁ ደግሞ መርዳትም ትችላላችሁ። ወስ ጠይቋት ባንክ አካውንቷን ምናምን። ናርድዬ አላውቅም እንደምትል እኔ ቤትሽን አንሺና እንትን በይ። ዞሮ ዞሮ በቃ 260,000 እርዳታ ነው።
እኮ ማለት
እሺ እኔ የምጠይቅሽ ማለት ነው አሁን ዛሬ እኛ ጋዛ የመጣሽ ስለደበደበሽ አሁን እንደምትዩ ጨንቆሽ ነው ወይስ የገንዘብ እርዳታ ፈልገሽ ነው የመጣሽ?
አይደለም፣ እንትን ነው በቃ እኔ ማለት መጀመሪያ ይሄን ነገር ተናግሬ
ሰጥሽ እንደዚህ ከደበደበሽ ሰውዬ ጋር ትኖሪያለሽ? ገንዘቡን አሰባስቦ እንኳን ቢሰጥሽ እንደዚህ ከደበደበሽ ሰውዬ ጋር ትኖሪያለሽ?
አይ፣ እኔ አልፈልግም። እኔ እኮ ከዚህ በፊትም ፖሊስ ጣቢያ ሄጃለሁ። እንደገና መልሰውኝ ነው።
ወይና የኧረ ሰዓት የለንም ነው ወደዛ ጋር እባክሽ። አንቺ በጣም ደዋለሽ ከዋሽ ቤት። እኔ በጣም ብዙ ሰው ነገር የደረሰ አለ፣ በውስጥ እነግርሻለሁ። እህት አለም ችግር ካለ ከልጆችሽ ጋር አንድ ነገር በህይወትሽ የሚመጣ ነገር ካለ አዲስ አለም እዛው እንትን ናት፣ ተደዋወሉ፣ ደውይላት፣ ፖሊስ ይዛልሽ ትምጣ። ለጊዜው መጠለያ ነው እንጂ ገንዘብ 260,000 በዚህ በጦርነቱ በእንትኑ በእንትኑ ስንባል እኛ ምንም ገንዘብ የለንም። ይሄ ልጅ በህይወትና በእንትን ነው። እኔ ሐኪም ቤት ነው ያለሁት በግሉኮስ ባሳይሽ እንትኑ ከፍቼ። ስለዚህ የባሰ አለ። እግዚአብሔርን አታማሩ የኔ ውድ። ስለዚህ ይሄ የሚያሳምን እንትን አይደለም። እናርድዬ ጊዜ አትስጪ please።
ችግር የለውም። እኔ መናገር ስላልቻልኩኝ ነው ልናገር ብዬ ነው እኔ።
ግን ይኸውልሽ ይሄ ያቃጠልንበትም ጊዜ ደግሞ ያ ልጅ የደም ካንሰር ነው። የ21 ዓመት ልጅ የተሰቃየ ያለው ስንት ዓመት ሙሉ።
ባለሽበት ሁኔታ በህግ ባለቤትሽ ስለሚደበድብሽ ህፃናት ስላሉ ግዝሽ እሺ። ግን ማሬ እዚህ ጋር አሁን እንደዚህ ለደበደበሽ ሰው እኛ ብር እዚህ ጋር አሰባስበን እንስጠው ብትይ እኛን ወገቤ ነው በህግ ነው።
ይሁላችሁ አንዳንዴ ማለት ነው ብድር ስትበደሩ ሁለታችሁንም እንደውም ማለት ነው ባልዮ ፈርሞ እከፍላለሁ እዋጣዋለሁ ብሎ መውሰድ አለበት። ለንግድም ሆነ ለቢዝነስም ለምንም ሆነ ራስን መተማመን የለባቸው ማለት ነው። ማለት ዛሬ በዚህ የከተሽኝ አንቺ ነው ብሎ ነው የሚመደበድበኝ፣ ራሴን ላጠፋ ነው። ራሳሽን አታጥፊ እህቴ። አንቺ ከጠፋሽ ምን ይገኛል? ለልጆችሽ ኑሪላቸው፣ ለራስሽ ኑሪ እንጂ ለምን እሱ እኮ ህይወት ይቀጥላል፣ ይቀይራል። አንቺ ብትቆሽሽ ራሱ ወንድ ልጅ ውጭ ነው የሚያየው። ለምን አይገባንም? እኛ ሴቶች አይበቃንም? ተፎግረናል፣ በጣም ብዙ ተሸውደናል። ይበቃል። አታልቅሺ፣ ለልጆችሽ ኑሪላቸው። ነገ ሌላ ቀን ነው።
ራስሽን ማሳመን አለብሽ። በቃ ተጠንቀቁ ከእንደዚህ አይነት ወንድ ጋር። ለማንኛውም በሌላ ቪዲዮ ብቅ እላለሁ። ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ አዳዲስ ቪዲዮዎችን ይዤ ብቅ እላለሁኝ። እኔ እህታችሁ አበረታቱኝ። እጅግ አድርጌ አመሰግናለሁ። የምታበረታቱኝ፣ comment የምታስቀምጡልኝ እና በዚህ ልጅ ብዙ ነገር ተማሩ፣ አስቡበት። ላጤዎች ያላገባችሁ ካላችሁ አትቸኩሉ፣ ምረጡ። በቃ የተሰቃይተዋል ህዝቡ በየቦታው ስቃይ ሆነ። ትዳር በጣም fake ሆኗል። ሁሉ ነገሩ fake ነው። ያ ስለሆነ አላህ ይጠብቃችሁ። በስደት ዓለም ያላችሁ የመዳም ቅመሞች ሰላም አለይኩም።